በመኪናው መንገድ በወለሊማው አንቺን ተከትዬ ይብላኝ አሞራው እያለ እንግዲህ አላዛር በምትመለከቱት መልኩ ፍቅራቸውን ፏ ሸብረቅ እያሉ፣ ፍቅር ካለ ሁሉም አለ። እውነት ለመናገር ለሁላችንም እውነተኛ ፍቅር ይስጠን፣ የማስመሰል ሳይሆን እውነተኛ በቃ እኛም ለሰዎች ሰዎችም ለእኛ ማለት ነው። እና አላዛርና ትንሱ በእውነት በዚህ መልኩ እንደዚህ ቦርቀው ስናይ ሁላችንም በተለይ በስደት ዓለም ላይ ያለን የምንመኘው አይነት ህይወት ለካሜራ ሳይሆን ከካሜራም ጀርባ እንደዚህ አይነት ህይወት እንዲሰጠን እንፈልጋለን። ለሁላችንም አላህ ይወፍቀን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? አይ እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ አበረታቱ። መስራት ትፈልጋለሁ። ለመስራት ደግሞ የሰው ልጅ ጥንካሬ ያስፈልገዋል፣ ቆራጥ ውሳኔ ያስፈልገዋል። ከዛ በታች ደግሞ ሰዎች ያስፈልጉታል። ስለዚህ እናንተም ለእኔ ታስፈልጉኛላችሁ። ቪዲዮ like እያደረጋችሁ ይህ ምንም ማለት አይከፈልበትም። እግር መንገዳችሁን አይታችሁ like ብታደርጉልኝ ሰዎች ከተደራሽ እንደሆነ ይሆናል ማለት ነው። ሁላችሁም ተስፋ አትቁረጡ። መስራት የምትፈልጉ ሁላችሁም ስሩ። እኔም ደግሞ ለምታበረታቱኝ በቻልኩት አቅም ካላችሁበት መበረታታት ለሚያስፈልጋችሁ አብሬያችሁ አበረታታችኋለሁ ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። ከጎንም ለሆናችሁልኝ አላህ ከጎናችሁ ይሆንላችሁ ማለት ነው። እና እንግዲህ ሌላችሁ የፈለግኩት እውነት ለመናገር ዛሬ አላዛርና ትንሱን በማየት በዚህ ሁኔታ በጣም ደስ ብሎኛል። ምክንያቱም እነሱ በሀገራቸው ሆነው ዛሬም ነገም በቃ እየተዝናኑ አያችሁት አይደለም? በቃ ስራቸውንም እየሰሩ ነው። በዛ ላይ ዘና ሸብረቅ እያሉ ነው። እና አላህ አንዳንድ ጊዜ ማለት ነው ስራ ሰርተን በእርግጥ ብር ልናገኝ እንችላለን። ብቻ ግን በሀላል መንገድ ይሁን እንጂ እንደው ራሳችንን ሳንጥል በቃ ዘና ብለን ጥሩ ለብሰን ጥሩ መንገድ ሄደን ጥሩ ቦታዎች የምንውልበት ስራ አላህ ይወፍቀን። የእውነት ነው የምላችሁ ብር በብዙ አይነት መንገድ ልናመጣ እንችላለን። ነገር ግን ተዝናንቶ የሚመጣ ብርና ተጨናንቃችሁ የምታመጡ ብር አንድ አይደለም። እንዳልኳችሁ ይህ ዝም ብሎ በ normal እንዲሁ ዝም ብላችሁ ተዝናንታችሁ ስላችሁ እናንተ የተዝናናችሁ የሰውን ገንዘብ ዝም ብሎ ባለፈ ወይም ደግሞ ሀቅ በሌለው መንገድ ሳይሆን በራሳችሁ ቤትም ሆናችሁ እና እንደነገርኳችሁ አንዳንድ ሰው ዝቅ ብሎ ቆሻሻም ጠርገን ሽንት ቤት ማጥበን ብር እናመጣለን አይደል? ይህ ስራ አልሐምዱሊላ በቃ ብር ነው የምናገኘው። እኛም አልሐምዱሊላ እኛንም ሆነ ቤተሰቦቻችን እየሸፈነ ነው። ነገር ግን እንዲሁም ደግሞ ዘና ብሎ የሚሰሩ ስራ አለ ለምሳሌ እና ለሁላችንም እንደው እስከ ዛሬ እንትን ያለው ይበቃናል። በተለይ በሀገራችን ላይ ዘና ብለን የምንሰራውን ነገር አላህ ሲል እኮ አይቸግረውም፣ ይወፍቀን። የእውነት ነው የምላችሁ ሁልጊዜ የጉልበት ስራ ሳይሆን የአእምሮ ስራ በቃ አላህ ይወፍቀን ነው የምላችሁ። እና የሆነ የተሰማኝ ነገር አለ እንደዚህ አይነት ነገሮችን ሰናይ በቃ እኛ ሁልጊዜ መድከም ነው ብቻ አልሐምዱሊላህ ጤና ስላለን ላማረረው ፈልጌ ሳይሆን ግን እንዳልኳችሁ እንደዚህ እረፍት ያለው ነገር ያስፈልገዋል። የሰው ልጅ ሁልጊዜ መድከም ዝም ብሎ የጉልበት ስራ ሳይሆን የተሻለ ነገር ለመስራት ነው ዛሬ ላይ እንደዚህ እየለፋን ያለ ነው። ሁላችሁም ደግሞ ከእንደዚህ አይነት ነገር የተሻለ ስራ ውስጥ ለመግባት ማሰብ ወይም ፍላጎት ብቻ አይደለም፣ እኛም ትኩረት ያስፈልገናል። እንዳልኳችሁ እዚህ ሀገር እንደሚለፉ ሁላችንም እንለፋለን። ብዙ ሰው ለፊ ነው። ነገር ግን ብር save የሚያደርገው ትንሽ ሰው ነው። ውጤታማ የሚሆነው ትንሽ ሰው ነው። ስለዚህ አንዳንድ ጊዜ ያው ቤተሰቡን እየረዳ አንዳንድ በጣም የታመመ ቤተሰብ ኑሮት እያሳከመም እያለም ሊሆን ይችላል። እነሱን አይደለም። ነገር ግን ዝም ብለን አልባሌ ቦታ እንዳልኳቸው የማይሆን ወንድ ተዋውቃችሁ ለሱ የሽን ልብስ በመግዛት ሁሉ ጫማ ነች ምንድነሽ እናንተ አንድ ቀን አይታችሁት ማታውቁትን ባይናችሁ ለሱ እየገዛችሁ ወደድን ብላችሁ ብራችሁን የምታጠፉ፣ በስልክ ተዋውቃችሁ ይሄን ልግዛ ይሄን ልስራ እያለ ለሚሸውዳችሁ ሰው የምትሰጡ፣ እንዲሁም ደግሞ ለሀብታም ወደድ ብላችሁ ብራችሁን እያባከናችሁ ነገ ጧት ሰላምታ እንኳን የማይጠይቃችሁ ያለህን ሰላምታ ለእንደዚህ አይነት ሰዎች እየሰጣችሁ ብራችሁን የምታባክኑ፣ እዚህ ጋርም ደግሞ ለራሳችሁም ቢሆን በተለይ ውጭ የምትሰሩ ሰዎች ዝም ብሎ አንዱን አንዱን እነዚህ የማይሆኑ ሰዎች ጋር ትገጥሙና ብራችሁን በየረፍት ቤቱ እየወጣችሁ የምታባክኑ አይነት ሰዎች በቃ ለማይረባ ልብስ እዚህ ቁመጥማጭ እሱን እየገዛችሁ ሰው ላይ በወጣ ቁጥር ብዙ ነገር ያወጣል። ሱቅ በሄዳችሁ ቁጥር ብዙ ነገር ታወጣላችሁ። ስለዚህ ልንሰራ ነው የመጣ ነው። እንዲህ አይነት ቦታ ውስጥ የማይሆኑ ሰዎች ጋር ስራ ፈታችሁ ቁጭ እያላችሁ በወጣችሁ ሰዓት የማይሆን ልብስ የማይሆን ነገር ውስጥ እየሄዳችሁ የምታጠፋፉ የወጣ ነው ለስራ ነው። ስራችንን ቀጥ ብለን ሰርተን አላማ ላይ መዋል አለብን። ዛሬ ላይ እንደዚህ ሽንት ቤት እንኳን ብናጥብ ነገ ጧት ግን የተሻለ ስራ ውስጥ በቃ እንዳልኳቸው ተጣጥበን ጥሩ ለብሰን ጥሩ በልተን የምንኖርበትን ህይወት ለመኖር ካላህ በታይ የኛ ጥንካሬ የኛ confidence ያስፈልጋል። እና ራሳችሁን ጠብቁ እህቶች ማለት ነውና ከዚህ ቪዲዮ እንግዲህ እንደተረዳሁት angle እውነት እነሱ እንደዚህ ብለው ሲሰሩ ደስ ብሎኛል። ነገር ግን እኛም በስደት ያለ ነው እስኪ እንደው ዘና ያለ ህይወት እንዲወፍቀን በዛ ላይ እንዲህ አይነትን ህይወት ሳናየው ነው ሁላችንም በልጅነት ወጥተን የመጣ ነው።
እስከ አስራ ምናምን አመት አድረን እንግዲህ ከዛም በፊት ታውቃላችሁ ልጅነት ነው፣ ራሳችንን አናውቅም። ብዙዎቻችን በቃ ልንቦርቅ ስንል ሀገራችን ወጥተናል። ስለዚህ የቤተሰብን ፍቅር አናቅም። ነፍስ አወቅነው በኋላ እንደዚህ ቦርቆ ማደግን አላየንም። በሰው ቤት መተን ነው ስንቀጠቀጥ የኖር ነው እና ህይወት ያሳዝናችኋል አንዳንድ ጊዜ ስታስቡት። ብቻ እንደነገርኳችሁ አልሐምዱሊላ ይህን ነገር ዛሬ ላይ ሆነን ግን ነገ ሁላችንም ዱዓ ማድረግ ያለብን ዛሬ እንደዚህ ህይወታችንን በስደት ላይ እንኳን ተጨቁነን ብናሳልፍም ነገ ጧት ደግሞ የተሻለ ህይወት እንዲገጥመና ሁላችንም ስኬታማ እንድንሆን የመጣንበትን አላማ ጀግና ሆነን እንትን ማለት አለብን። ብዙ ጊዜ አንዳንድ ሰዎች ተስፋ የሚያስቆርጧችሁ ሰው አለ። በዙሪያችሁ ሊሆኑ ይችላሉ፣ ያመናችኋቸው ሰው ሊሆኑ ይችላሉ። Normal የሩቅ ሰው መጥቶ ሊሆን ይችላል። በአጋጣሚ ያገኛችሁ ሰው ሊሆን ይችላል። ሁሌም ቢሆን በቃ የሆነ በደካማ ጎናችሁ ይገባና እናንተን እንደማትችሉ አድርገው የሚነግሯችሁ አይነት ሰዎች አሉ። ለምሳሌ የዛሬ አመት እስከ መታችሁ 5 አመት ወይ 3 አመት ሆናችሁ ምንም ብር ከሌላችሁ እናንተ አትቀየሩም፣ ባካችሁ አሁንም ሰርታችሁ መቼም አትቀየሩ፣ ዝም ብላችሁ ልፉ ምናምን የሚሏችሁ ሰዎች አሉ። እነዚህን ሰዎች ደግሞ እናንተ ምንድን ነው ማድረግ ያለባችሁ? እውነታቸውን እኮ ነው። እስከ ዛሬ 5 አመት አድሬ አንድ ብር የለኝም፣ ከአሁን በኋላም የኔ ልፋት ዝም ብሎ ነው፣ እባክሽ የራሱ ጉዳይ እያላችሁ የባሱን ተስፋ መቁረጥ የለባችሁም። ሁልጊዜም ቢሆን እንደዛ የሚሏችሁ አይነት ሰዎች ለእናንተ ለስኬታችሁ ጥሩ ነው። ምክንያቱም አንዳንድ ጊዜ የሆነ የምንገፋው ነገር ከሌለ ጠንካራ ልንሆን አንችልም። ሁልጊዜ ጥሩ ናቸው ጥሩ ናቸው ቢለን ሰው በዚያው ጥሩ ነን እያለን ስህተትን ቢኖር እንቀጥላለን። ነገር ግን አንዳንድ ጊዜ የሆነ እንቅፋት ሲያገኛችሁ እንዴት ትጠነቀቁ ትሆናላችሁ። እና እነዚህ አይነት ሰዎች ደግሞ በህይወታችሁ በጓደኞቻችሁ ካሉ ለእናንተ እንደውም ስኬታዊ ነው እንጂ እነዚያ ሰዎች ያን ቃላት ስለተናገሩ ሊሰብሯችሁ አይገባም። በቃ እነሱ እንደዛ ስላሉ እናንተ ምን ሆናችሁ መገኘት አለባችሁ። እናንተ አትደርሱም፣ ብር አትይዙም፣ አትሆኑም የሚሏችሁ፣ እኛ ጋር እኩል አትሆኑም የሚሏችሁን አይነት ሰዎች በቃ ሳትሰበሩ ትተዋቸዋላችሁ። ትተዋቸውን ህልማቸው ወደፊት ለማሳካት መሞከር፣ ጠንክራችሁ ስሩ። ልክ እነሱ እዚህ ቦታ አትደርሱም፣ እነሱ ቤት ገዝተው እናንተን አገዙም ካሏችሁ፣ እነሱ ቦታ ገዝተው እናንተን አገዙም ብሏችሁ ከሆነ እናንተ ግን እዛ ቦታ ጠንክራችሁ ደግሞ እያደረኩ ነው። ቢስሚላ አንድ ሰው እና ሆናችሁ መገኘት አለባችሁ። በቃ እነሱ ሆናችሁ ማሳየትን ልመዱ። አንደኛ ለእነሱ ልህ ብላችሁ ያንን ነገር በማሳካታችሁ ደስተኛ ትሆናላችሁ። ሁለት ጥቅም ይሰጣችኋል። በሁለተኛ ደረጃ ደግሞ እነሱ አትደርሱም ብለዋችሁ ነበር አይደል? እዛ ቦታ አትደርሱም ስላሏችሁ እናንተ ደግሞ ደርሳችሁ ስታሳዩ ጠላቶቻችሁን እናንተን አትደርሱም ብለው ያንቋሸሿችሁን ሰው አፋቸውን ታዘጋላችሁ፣ ትከበራላችሁ። አትደርስም ብሏችሁ አንድ ሰው እዛ ቦታ ደርሳችሁ ካያችሁ ወላሂ ዙሮ ያችሁ ሁለተኛ አይ ይሄ ልጅማ በጣም ከባድ ነው፣ በቃ አይችልም የተባለው ቦታ ደርሶ አየ ነው። አሁን በኋላ ምንም ነገር ቢናገር እዛ ቦታ ደርሳችሁ እንደምታሳዩት ያውቃል። ከዛ ክብራችሁንም ትይዛላችሁ እና ማንም ሰው አይችልም ሲላችሁ መውደቅ ሳይሆን ሆናችሁ መገኘት ልመዱ፣ ጠንክሩ። ያነ ሰው ሲገፋችሁ እናንተ ጠንክራችሁ ተገኙ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም ሀሳቤ ከተመቻችሁ የራሳችሁን አመለካከት comment ላይ ያስቀምጡልኝ። ሁላችሁንም አላህ ኸይር ነገር ይወፍቀን። ለሁላችንም ዱዓዬ ነው። እናንተም ዱዓ አድርጉልኝ። ከጎን ሆናችሁ አበረታቱኝ። መስራት የምትፈልጉ ሁላችንም አብረን እየሰራ እንቀየር። እዚህ ሀገር ላይ ለፍተናል። አገር ስንገባ ግን የተሻለ ነገር ለማድረግ በአንድ ስራ ብቻ ሳይሆን ባገኘነው አጋጣሚ ባለችና ጊዜ አጋጣሚ መታገል አለብን እላችኋለሁ። Like sub ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላህ።